አዲሱን የአሜሪካን ኮንፈረንስ ቪዛ በተመለከተ አዲስ መረጃ አለ። ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ የቪዛ መረጃዎችን ከኢትዮ ትራቭል ታገኛላችሁ። Subscribe አድርጉ፣ like አድርጉ። እንግዲህ subscribe ማድረጋችሁን ቀጥሉበት። ወደ 20,000 ጉዟችን ቀጥሏል ማለት ነው። እንግዲህ በቆየት ብለን መጥተናል። የተለያዩ የቪዛ መረጃዎችን በስልክም፣ በቴሌግራም፣ በዋትሳፕ እንዲሁም ደግሞ በፌስቡክ፣ ቲክቶክ፣ ዩቲዩብን ጨምሮ ሌሎችም የ social media ዎች ላይ አለን፣ እየሰጠናችሁ እንገኛለን። በእኛ በኩል ቪዛ የጀመራችሁ ደግሞ ያው የቪዛው ሂደቱ እንደቀጠለ ነው ያለው ማለት ነው። በነገራችን ላይ ዛሬ የምነግራችሁ የአሜሪካን ኮንፈረንስ ቪዛ አዲስ መረጃ አውጥቷል። እሱንና ሌሎችንም ከቪዛ ጋር በተገናኘ ስለ አሜሪካን ኤምባሲ እነግራችኋለሁ ማለት ነው። Subscribe አድርጉ፣ like አድርጉ፣ share አድርጉ። ጥያቄ ካላችሁ comment ላይ ያስቀምጡልኝ። ስለፈለጋችሁት ሀገር ቪዛ ማለት ነው ለነሱ መረጃዎችን ወይንም ደግሞ መልሶችን እሰጣችኋለሁ ማለት ነው። ኢትዮ ትራቭል በማለት በቴሌግራም ቻናላችን description ላይ አለ። እሱን እንግዲህ እዛ ላይ join ማድረግ ትችላላችሁ። Like አድርጉ፣ የደውል ምልክቷን ተጫኑ። ዛሬ ስለ ኮንፈረንስ ቪዛ እናወራለን ማለት ነው። ይህ የአሜሪካን ኮንፈረንስ ቪዛ በ2023 በፈረንጆች አቆጣጠር ማለት ነው እንደ አዲስ ከተሻሻለ በኋላ የተወሰኑ ሕጎች ማሻሻያ ተደርጎለታል። አዲስ አበባ የሚገኘው የአሜሪካ ኤምባሲ በኮንፈረንስ ለሚሄዱ ሰዎች የባንክ statement ኡን ጨምሮ ሌሎችንም document ኦችን ማሻሻያ አድርጎበታል። ለምሳሌ በፊት ላይ ከነበረበት የኮንፈረንስ ቪዛ ሲኬድ አንድ ሰው የባንክ statement ኡ ከ1 ሚሊዮን ብር ይጀምር ነበረ። አሁን ላይ ግን የባንክ statement ኡን እስከ 2 ሚሊዮን ብር ድረስ አድርገውታል ማለት ነው። ከዛ በላይና 2 ሚሊዮን ብር ግዴታ አድርገውታል። አብዛኛውን reject እያደረጉት ነው፣ ከዛ በታች ለሚያስገቡ ሰዎች ማለት ነው። Medical ከመስጠታችሁ በፊት የ biometric አሻራ መስጠት ግዴታ ነው። ያንን ማሟላት ይጠበቅባችኋል። ሌላኛው ደግሞ በኮንፈረንስ በፊት ላይ ማንኛውም ሰው በኮንፈረንስ ሲያመለክት የአሜሪካ ኤምባሲ የሚያደርገው ነገር ከድርጅቱ ወይም ደግሞ እዛ ከሚወስደው ከሚቀበለው ድርጅት ወይም ኮንፈረንስ ከሚጠየቅበት የአሜሪካን ድርጅት ደብዳቤ ወይም የድጋፍ ደብዳቤ አይጠየቅም ነበረ። አሁን ግን ግዴታ ሆኗል። የድጋፍ ደብዳቤ ከሁለቱም ኮንፈረንሱን ከሚያዘጋጀውም እዚህም ደግሞ ከሚሰራበት ተቋም ተብሎ ከሚሄድበት፣ ለምሳሌ የኮንፈረንስ ቪዛ እንግዲህ ብዙዎቻችሁ የኮንፈረንስ ቪዛ አለ ሲባል ትሰማላችሁ። በ social media ም ወይንም ደግሞ በ agent ኦች በኩል ኮንፈረንስ ቪዛ በእኛ በኩል አለ ብለው የሚያስጨርሱ አሉ። ትክክል ነው፣ አለ። ነገር ግን ህጉን ተከትሎ ነው የመስራት ያለባቸው ወይንም ደግሞ እናንተ ማወቅ ያለባችሁ ኮንፈረንስ ቪዛ apply ስታደርጉ ማወቅ አለባችሁ ማለት ነው። እኛ የምንነግራችሁ ትክክለኛው መስፈርቶችን ነው። እነዛም መስፈርቶች ተከትላችሁ ራሳችሁም apply ካደረጋችሁ ሊሳካላችሁ ይችላል። ነገር ግን ህጉ በተጣረሰ ወይንም ደግሞ ህጉን ጠብቃችሁ ካልሄዳችሁ ግን የአሜሪካ ኤምባሲ reject ያደርገዋል ማለት ነው። ያ ከመሆኑ በፊት ግን እናንተ ማወቅ ያለባችሁ የአሜሪካ ኤምባሲ ያወጣውን አሁን አዲሱን ህግ አሻሽለውታል። ከ December 15 ጀምሮ ህጉ ተግባራዊ ይደረጋል ማለት ነው። ይሄ የአሜሪካ ኤምባሲ ያወጣው ነው። ቀደም ብሎ ነው ህጉን ያወጡት። Already ተግባራዊ ይሆናል ማለት ነው። በነገራችን ላይ ትራምፕ ተመርጧል። ትራምፕ እንግዲህ በአዲሱ የኢሚግሬሽን አዋጅ ላይ፣ የአሜሪካን ኢሚግሬሽን አዋጅ ላይ የተወሰኑ ማሻሻያ ያደርጋል ተብሎ ይጠበቃል። አሜሪካን ዲያስፖራዎች ላይ ወይም ደግሞ ኢሚግሬሽን አካባቢ ያሉ system ኦችን ያሻሽላል ወይ ብለን ስናስብ አንደኛው ነገር ከዚህ በፊት ጦርነት ያለባቸው ሀገሮች ዜጎችን ወደ አሜሪካን እንዳይገቡ እንዳደረገ ታስታውሳላችሁ መቼም። ምክንያቱም ለምሳሌ እንደ አፍጋኒስታን፣ ደቡብ ሱዳን፣ ሱዳን፣ ኢትዮጵያ፣ ኤርትራ፣ ሶማሊያ፣ ሌሎች ሀገሮችን ከፍልስጤም ሀገሮችን እንዳይገቡ አድርጎ ነበር። ያ ነገር ይቀጥላል ወይ የሚለውን ነገር እንዲሁም ደግሞ በርካታ ሀገሮች ላይ ጦርነት ውስጥ ያሉ የመን አካባቢ ያሉ ሀገሮችን እንዳይገቡ፣ ዜጎቻቸውን ወደ አሜሪካን እንዳይገቡ ያደርጋሉ የሚለው ነገር አሁንም ጥያቄ ነው። እና ምናልባት እንግዲህ በኢሚግሬሽን አካባቢ የአሜሪካን immigrant ቢሮ ላይ ያለውን ነገር ያሻሽላል ወይ የሚለውን ነገር አብረን የምናየው ነው የሚሆነው። ብዙም ግን ለውጥ የሚመጣ አይመስለኝም። አሜሪካን የኮንፈረንስ ቪዛ አሁን December ላይ የተወሰኑ አንድ ሶስት ህጎችን ነው ያሻሻሉት። የመጀመሪያው ነገር የባንክ statement ነው። ሁለተኛው የ Conference letter ነው። Conference letter እዚህ መዘጋጀት ይችላል። ነገር ግን ከሁለቱም ቦታ ነው። በፊት እዚህ ብቻ ነበር የሚዘጋጀው ወይ ደግሞ ከዛ ነበር የሚሰጠው። ማንኛውም agent፣ አሜሪካን ላይ ያለ agent ያንን ያዘጋጅ ነበር። አሁን ግን ኮንፈረንሱን የሚያዘጋጀው አካል ይህን ሰው invite በማድረጉን የሚገልጽ ደብዳቤ ማዘጋጀት አለበት ከሁለቱም በኩል ማለት ነው። ይሄ ሁለተኛው ነው። ሶስተኛው ነገር ደግሞ ምንድነው? በኮንፈረንስ ቪዛ ስትሄዱ 185 DS 160 ቅጽ $185 ነበር የምትከፍሉት። ያው በአሜሪካን ገንዘብ ተቀይሮ ተመንዝሮ ያንን ትከፍሉ ነበረ። አሁን ግን ያ ነገር ወደ 205 ከፍ ብሏል። ስለዚህ የምትከፍሉት አንደኛው የቅጽ ማለትም ለ DS conference ቪዛ የምትከፍሉት ይህንን ነው ማለት ነው። $205 ትከፍላላችሁ። እዚህም ከፈላችሁት እዛም ተከፈለላችሁ the same ነው። አብዛኛው ሰው ግን እዚህ ነው የሚከፍለው በ agent ኦች በኩል። ኮንፈረንስ ቪዛ አብዛኛው ጊዜ በ agent ኦች በኩል ስለሚከፈል ያንን ክፍያ ትከፍላላችሁ። አሻራ እንደተጠበቀ ነው። አሻራ ትሰጣላችሁ ማለት ነው። የ biometric አሻራ ኤምባሲ፣ ይቅርታ፣ interview ከመግባታችሁ ከ10 ቀን በፊት ነው ኤምባሲ ገብታችሁ አሻራ የምትሰጡት። አሻራ ከሰጣችሁ በኋላ ነው ወደ interview የምትሄዱት። ይሄ step አለው ማለት ቅደም ተከተሉን ተከትላችሁ ነው የምትሄዱት። የአሜሪካ ኤምባሲ በኮንፈረንስ ቪዛ አሁን ላይ ባለው ሁኔታ ቪዛ እየሰጠ አይደለም። ለምን ብትሉኝ ብዙ ሰው የ bank statement እያስጭበረበረ ስላለ ያንን ያው ይሰጣሉ መስጠት፣ ነገር ግን እንደማቆም መሀል ላይ በሉት almost በመስጠትና ባለመስጠት ውስጥ ነው ያሉት። በጣም አጣርተው ነው የሚሰጡት። የ bank statement ኡን ከባንካችሁ ካላችሁበት ባንክ ወይም ባንክ account ካላችሁ ወይ አቢሲኒያ ሊሆን ይችላል፣ ንግድ ባንክ ሊሆን ይችላል፣ whatever ብቻ ባለበት ባንኩ እዛ account ላይ ያለውን ኢሜል ታደርጋላችሁ ወደ ኤምባሲ። አንዳንድ ሰው ያስገባውና transaction ኑን የ2 ቀን የ3 ቀን ቢበዛ የሳምንት ያደርገዋል። So ያ ሰው ይያዛል፣ ብሩን ያወጣዋል። So እነሱ ደግሞ ከ2 ሳምንት በኋላ check ያደርጉታል። ድጋሚ ሲያዩት deposit ኡን ያዩታል፣ ሙሉን ያወጣዋል ያ ሰው ከሳምንት በኋላ ወይ ከ2 ቀን ከ4 ቀን በኋላ so ያውቃሉ፣ fail ያደርጉታል። So ይህንን ነገር ማሰብ አለባችሁ። በትክክለኛው መንገድ የምትሄዱ ከሆነ ኮንፈረንስ ቪዛ አሪፍ ነው፣ ልክ እንደ visit ቪዛው ማለት ነው፣ ወይ እንደ family ቪዛው ማለት ነው። ስለዚህ የባንክ statement ኣችሁን ending ኡንም deposit ኡንም እነሱም ማጣራት አለባችሁ ሪፖርት ከማድረጋችሁ በፊት። So ስለእናንተ biography ደግሞ ሲጻፍ እኛ እንደዚህ እንደዚህ ነን፣ ስራችን እንደዚህ ነው፣ skill ኣችን ይሄ ነው፣ ያለን account ባንክ account ኣችን ይሄን ይመስላል፣ ገቢያችን ይሄ ነው ምናምን ብላችሁ የጉዞ ሌላ ሀገር ላይ tour ያደረጋችሁት ዱባይ፣ ቱርክ፣ ቻይና፣ ሌሎች ሀገሮች ላይ tour ያደረጋችሁበትን አብራችሁ ስታቀርቡ bank statement ኣችሁ በጣም ወሳኝ ነው አሁን ላይ ማለት ነው። ስለዚህ በኢትዮጵያ ብር ከአሜሪካን ዶላር ቀይረው ያዩታል እነሱ transaction ኣችሁ ምን ያህል እንደሆነ። ከዛም በኋላ check ያደርጉታል። ሁለቴ ሶስቴ ነው check የሚደረገው፣ አንዴ ብቻ አይደለም። ኢሜል ካረጋችሁ በኋላ ያዩታል፣ ትክክል ነው። ከዛ ደግሞ ድጋሚ ያዩታል እነሱ። ምክንያቱም በኮንፈረንስ ሂዶ በተለይ ደግሞ young ከሆነ፣ እድሜው ከፓስፖርት ላይ ያለው ከ25 ዓመት በታች ከሆነ or ከ30 ዓመት በታች ከሆነ በጣም sensitive ነው። በደንብ ነው የሚያዩት እና እነዚህ ነገሮችን ኤጀንሲዎች አይነግሯችሁም። ግልጽ ነው የምነግራችሁ። ምክንያቱም ቢዝነስ ነው። Reject ብትደረጉ ገንዘባችሁ አይመለስም። ይህም ማወቅ አለባችሁ። በትክክለኛው መንገድ ግን አሟልታችሁ ለዚህ መፍትሄ ደግሞ የሚሰጣችሁ አለ። እኔ ይህን መፍትሄ ልነግራችሁ አልችልም። This public, this business, so ይሄ ቢዝነስ ስለሆነ ልነግራችሁ አልችልም። ነገር ግን በኢትዮ ትራቭል በኩል የምትሄዱ ከሆነ ግን መንገዱን እናስተካክልላችኋለን። ከኢትዮ ትራቭል ጋር ሁለት ተቋማት ብቻ ናቸው የአሜሪካ ኤምባሲ እንዲሁም የካናዳን ቪዛ የሚሰሩ። So እነዚህን ድርጅቶችን ልናገናኛችሁ እንችላለን። 100% ቪዛ ያሰጣሉ። ማሟላት ያለባችሁ ነገሮችን አሟልታችሁ ማለት ነው። ከነሱ የሚጠበቀውን እነሱ ራሳቸው ያሟላሉ። So bio ላይ አለ። አሁንም ማስቀምጥላችኋለሁ ወደ መጨረሻ አካባቢ እኛን የምታገኙበትን ስልክ ቁጥር። በዋነኝነት ግን ማሟላት ያለባችሁ ይሄ እነዚህን አራት ነገሮች ናቸው። የመጀመሪያው Bank statement ነው። ሁለተኛው interview ነው። ሶስተኛው interview ሰዓት ላይ የምታስገቡት የ company letter አለ፣ የኮንፈረንስ የሚሰጣችሁ letter፣ እንዲሁም ደግሞ እናንተ የተቀበላችሁበትን ወይም የላካችሁበትን፣ ለኮንፈረንሱ ለመሳተፍ የላካችሁበትን ደብዳቤ፣ ሁለቱን የተቀበለበትንና የላካችሁበትን የተያያዘ ሁለት፣ እንዲሁም ደግሞ bank statement ብያችኋለሁ፣ conference letter፣ የ medical ያው እሱን ብያችኋለሁ። እነዚህን ነገሮችን ማሟላት ይጠበቅባችኋል ማለት ነው። ባልበዛ በ3 ሳምንት ያልበዛ በዛ ውስጥ ይመልሱላችኋል። ያ ተቀባይነት ካለው ወደ ኤምባሲው ቀጠሮ አስይዛችሁ እንድትገቡ ይደረጋል። Medical እንድትሰጡ ይደረጋል። ሌሎች ሂደቶች አሉት። December 15 አካባቢ ላይ ነው already ተግባራዊ የሚያደርጉት። So ይሄንን ህግ ተከትላችሁ apply ካደረጋችሁ በራሳችሁም join ልታደርጉ ትችላላችሁ። Apply አድርጋችሁ ሊመጣ ይችላል። ይሄን ግን ህጉን ካላሟላችሁ ግን ግዴታ fail ልታደርጉ ትችላላችሁ። በፍጹም አያሳልፏችሁም። እነዚህ አዲስ አበባ በሚገኘው የአሜሪካ ኤምባሲ ቀጠሮ ለማስያዝ ከማሰባችሁ በፊት ማወቅ ያለባችሁ ነገሮች አሉ ይላል። የመጀመሪያው ነገር ቀጠሮ ከማስያዛችሁ በፊት ሙሉ document ኣችሁን ማዘጋጀታችሁን። የመጀመሪያው ነገር ቀጠሮ ስትይዙ የቀጠሮ መልስ የሚሰጥበት ከ15 እስከ 30 ደቂቃ ውስጥ ቀጠሮ ካስያዛችሁ በኋላ confirm ትደረጋላችሁ ማለት ነው። ያ ማለት notification ከደረሳችሁ ቀጠሮ አሜሪካ ኤምባሲ ይዛችኋል ማለት ነው ይላል። ከ15 ደቂቃ እስከ 30 ደቂቃ ማለት ነው። Document ኣችሁን አስገብታችሁ ኦንላይንም ሊሆን ይችላል ወይም ደግሞ በአካልም ሊሆን ይችላል። ግን ከ15 እስከ 30 ደቂቃ ባለው ውስጥ ይመለስላችኋል። ይሄን ግን እንትን አትጠብቁ ማለት perfect 15 ደቂቃ ወይም 30 ደቂቃ እንደማለት አይደለም። አንዳንዴ 2 ሰዓት፣ አንዳንዴ በሶስተኛው ቀንም ሊመልሱላችሁ ይችላሉ። ሰነዳችሁን አይተው "Okay, well, process ማድረግ ትችላለህ" ብለው ሊመልሱ ይችላል በ3 ቀን ውስጥ። ይሄ አንዳንድ ሰው 15 ደቂቃ ህጉ ነው የሚለው፣ እዚህ ላይ የተቀመጠውን ህግ ነው የምነግራችሁ። So ህጉ እንጂ እነሱ perfect በዛን ቀን፣ ምክንያቱም ብዙ travel የሚያደርግ ሰው አለ፣ jam ሊኖር ይችላል። ስለዚህ ያንን think ማድረግ ያስፈልጋል። ባሉት ቀን ባሉት ሰዓት ለምን እንትን አላሉም ማለት ያው እንደማትሉ ተስፋ አደርጋለሁ። እንደዛ አይነት ሰው ሊያጋጥም ስለሚችል ግን ያው perfect ላይመጣ ይችላል። አንዳንዴ ሳምንት፣ 3 ቀን፣ አንድ ቀን ምናምን፣ ከዛ ሰነዱን አይተው እነሱ ትክክል ነው ግቡ ልትባሉ ትችላላችሁ። ከዛም በኋላ ነው ወደ bank statement ትክክል ነው ወይ transaction ኑ የሚለውን ነገር account ኣችሁን ተቀብለው የሚያስገቡት ማለት ነው። በነገራችን ላይ የኤምባሲው ትክክለኛውን account ራሱ ኤምባሲው ካልሰጣችሁ በስተቀር በ agent በኩል የምትቀበሉትን account ላይ ምንም አይነት ብር እንዳታስገቡ። ይህም ማወቅ አለባችሁ። በትክክለኛ የኤምባሲው ራሱ ኤምባሲው ለምሳሌ 180፣ ይቅርታ፣ 205 ዶላሯን የምትከፍሉት በኤምባሲው account ላይ ነው። ያንን account የምታገኙት ከኤምባሲው ብቻ ነው። So በኢትዮጵያ ብር ተቀይሮ፣ ከኢትዮጵያን ብር ወደ አሜሪካን ዶላር ተቀይሮ ይህን ያህል ብር አስገቡ ትባላላችሁ። ደረሰኙንም ይዛችሁ የምትሄዱት እዛው ነው። ስለዚህ agent ኡ የሚሰጣችሁን account ወይም ደግሞ በኦንላይን የምትሞሏቸው ወይም እንደዚህ ሙሉ የሚባሉ account ኦች የሉም። ስለዚህ ራሱ ኤምባሲው ያላረጋገጠውን account number መቀበልና መሙላት ኪሳራ ውስጥ ሊጥላችሁ ይችላል። Scam ልትደረጉ ትችላላችሁ። እሱን ኃላፊነቱን ያው ኤምባሲው አይወስድም ማለት ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል። ሌላው ቃለ መጠይቅ ስታደርጉ የቃለ መጠይቁ ላይ ያስገባችሁት ሰነዶች በሙሉ ከቃለ መጠይቅ ወይም ደግሞ ስለ እናንተ የህይወት ታሪክ የሚገልጽ መሆን አለበት። ለምሳሌ የትምህርት ደረጃችሁ ዲግሪ ነው። የተማራችሁት በ marketing ሊሆን ይችላል፣ ግን እየሰራችሁ ያላችሁት ሌላ ስራ ሊሆን ይችላል። So ምንድነው ስራችሁ? Engineering በ construction እየሰራችሁ ነው። የተማራችሁት ግን marketing ነው። Why? ለምንድን ነው? ስለዚህ ያንን ነገር ማስረዳት አለባችሁ በተሰጣችሁ ደቂቃ በ interview ሰዓት ማለት ነው። ይህንን agent ኦች መናገር አለባቸው። ኢትዮጵያ ውስጥ ያሉ፣ አዲስ አበባ ውስጥ ያሉ agent ኦች አይናገሩም። በኮንፈረንስ ቪዛ የምትሄዱ ሰዎች ስለ እናንተ background እንዲህ እንዲህ ስትጠየቁ እንዲህ መልሱ፣ እንዲህ እንዲህ ስትጠየቁ እንዲህ መልሱ ብለው ማስረዳት አለባቸው። እንደዚህ ካላደረጉ ሐሰተኞች ናቸው። ይቅርታ አድርጉልኝና እንደ ማጭበርበር ነው የምቆጥረው። ምክንያቱም ለፍተዋል አይደል? እነዚህ ሰዎች ከለፉ፣ ገንዘባቸውን ካወጡ፣ ኤምባሲ ገብተው interview ሰዓት ላይ ከወደቁ፣ በነገራችን ላይ ኤምባሲ ገብቶ አንድ ሰው ከወደቀ እንደኔ 70% የ agent ኡ ጥፋት ነው። ቢነግረው ስለ ራስ background ይሄ ይሄ ነው የተጻፈው፣ እዛ ላይ ሪፖርት ያረኩልህ ይሄ ሰው እንዲህ ነው ብዬ ነው የተናገርኩትና ኤምባሲ ገብተህ ስለ ራስህ ስትጠየቅ እንዲህ ብለህ መለስ፣ እኔ እንዲህ ብዬ ነው ሪፖርት ያረኩልህ ብላችሁ ተናገሩ። Agent ኦች፣ ይሄ ለ agent ኦች ነው። ምክንያቱም ያ ሰው ኤምባሲ መግባት፣ የመጠየቅ፣ interview የመድረስ እዛ level ላይ ደርሶ reject የሚደረገው አብዛኛው paper ኡ ላይ ያለው ነገር ሌላ፣ እሱ ሌላ። ለምሳሌ ቅድም እንደነገርኳችሁ ነው። በ engineering ነው የተመረቀው፣ marketing ነው እየሰራ ያለው ሰው። ስለሱ biography ሲጠየቅ አንተ ማን ሲባል እንዲህና እንዲህ አራማና ቆቦ አሁን የምሰራው እንዲህ ነው ብላችሁ understand ታደርጉኛላችሁ። So እንደዛ ብታብራሩላቸው easy ነው። ምንም ያን ያህል የሚከብድ ነገር አይደለም። ምክንያቱም እነዚህ ሰዎች ገንዘብ አውጥተው እናንተ ጋር ከመጡ agent ኦች እናንተ ያንን ነገር ማድረግ አለባችሁ ብዬ ነው የማስበው። ካለፈ ኮንፈረንስ ቪዛችሁ verified ከሆነ ሂደቱን የምትከታተሉበት website አለ። cac.state.gov.state.ticket.usa.apex የሚለው ድረገጽ ላይ፣ ድረገጹን ከስር አስቀምጥላችኋለሁ። እሱን በነገራችን ላይ ቴሌግራም ቻናላችን ላይ አስቀምጠነዋል። እዛ ላይ በመግባት ሂደቱን መከታተል ትችላላችሁ። ምን ጉዳይ ላይ እንደደረሰ፣ ቀጣይ ምን አይነት step እንዳለው agent ኣችሁም ይከታተላል፣ እናንተም መከታተል ትችላላችሁ ማለት ነው። ያ አብዛኛው ጊዜ ኮንፈረንስ ቪዛ በ agent በኩል ስለሚሰራ ማለት ነው። ዛሬ ጠቅለል አድርጌ ነው የ agent መረጃ የምነግራችሁ። ሌላኛው ካመለከታችሁ በኋላ ትክክለኛ መሆኑን የሚያጣሩበት 2 ሳምንት ይፈልጋሉ። Bank statement ኡን ቅድም እንደነገርኳችሁ ማለት ነው። ስለ እናንተ biography ሲጻፍ ግልጽ፣ አጭር መሆን አለበት። አንድ page ላይ ምናልባት ስለ ትምህርት ማስረጃችሁ፣ አንድ page ላይ ስለ ትዳር ማስረጃችሁ፣ አንድ page ላይ የልደታችሁን፣ አንድ page ላይ የስራችሁን ምንነት፣ አንድ page ላይ አሁን ያላችሁበትን ሁኔታ የሚያሳይ ቢያንስ ከ10 page ያላለፈ መሆን አለበት ይላል። የሕክምና ማስረጃችሁን ጨምሮ ማለት ነው። እነዛን የሕክምና ማስረጃችሁን፣ bank statement ኣችሁን አጠቃላይ ከ10 page ማለፍ የለበትም ማለት ነው። አጠቃላይ ስለ እናንተ የሚተረከው ታሪክ ማለት ነው። ይሄ ማለት እንግዲህ ለኮንፈረንስ ቪዛ የምታስገቡ ከሆነ ማለት ነው። ሌላኛው የክፍያ ሁኔታው ነው። የቪዛ ክፍያውን በአሜሪካ ኤምባሲ የአቢሲኒያ ባንክ account አላቸው። የኢትዮጵያ ንግድ ባንክ account አላቸው። በእነዚህ account ኦች ላይ የ DS 160 ቅጽን መክፈል ይጠበቅባቸዋል ማለት ነው። 205 ነው። የቤተሰብ አባል ካላችሁ በአሜሪካን እንዲከፍልላችሁ ማድረግ ትችላላችሁ። እንዲሁም ደግሞ በሀገር ውስጥ ደግሞ ከሆነ በኢትዮጵያ ብር፣ የኢትዮጵያን ብር ወደ አሜሪካን ብር ተቀይሮ መክፈል ትችላላችሁ ማለት ነው። ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ መረጃዎች ጋር በተገናኘ ለእናንተ መረጃውን ይዘንላችሁ መጥተናል። Subscribe አድርጉ። ጥያቄዎች ካላችሁ ጻፍ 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 አድርጉ። ጥያቄዎች ካላችሁ እናያለን፣ ሀሳባችሁን እንቀበላለን። ለምትሰጡን አስተያየት፣ ለምትሰጡን ምክር፣ ለምትሰጡን ነገር በሙሉ ይሄንን ብትነግረን፣ ይሄንን እዚህ ይሄኛውን ቪዛ መጥቶልኝ ነበረ በዚህ በዚህ በኩል ምናምን ብላችሁ ለምትሰጡኝ አስተያየት በሙሉ እንደ team ሁላችንም እናመሰግናለን ማለት ነው። የኢትዮ ትራቭል አባላቶች በሙሉ አራት ነን፣ አራታችንም እናመሰግናለን። ቀጣይ ደግሞ የተለያዩ ሀገራት ቪዛዎችን እንዲሁም ደግሞ የአየር ትኬት ዋጋ፣ በአቪዬሽን ዘርፍ ላይ ደግሞ ገብታችሁ መማር የምትፈልጉ ሰዎች፣ ፓይለት መሆን የምትፈልጉ ካላችሁ፣ ሆስተስ መሆን የምትፈልጉ ሰዎች ካላችሁ፣ የኢትዮጵያ አየር መንገድን ጨምሮ ሌሎችንም የአየር መንገድ መረጃዎችን እንሰጣችኋለን ማለት ነው። ኢትዮ ትራቭል በቱሪዝም፣ በ አየር መንገድ፣ በትኬት፣ በቪዛ፣ በፓስፖርት ሌሎችንም መረጃዎችን ወደ እናንተ ያደርሳል ማለት ነው። ቀጣይ ሌሎች መረጃዎችን ይዤላችሁ እመጣለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። Subscribe አድርጉ፣ like አድርጉ፣ share አድርጉ። ጥያቄ ካለ comment ላይ አስቀምጡልን። አብራችሁኝ ስለነበራችሁ አመሰግናለሁ።